ሆሳና ነው የመጣሁት። አማን ይባላለሁ ከሆሳና። ምንድነው ለእኔ እግዚአብሔር ያደረገልኝ? ለ6 ዓመት ልጅ አልወለድንም ነበር።
ለ6 ዓመት?
ለ6 ዓመት። ከዛ 2009 ላይ እዚህ ቤት ሻሸመኔ ነው እንግዲህ እዚህ ፕሮግራም መኖሩንም የነገሩ፣ ሻሸመኔ ዶክተር ቀለሙ ሆስፒታል ላይ ቤተፋጌ የሚባል church አለ። ሐዋሳ ሂዱና እዛ አስጸልዩ። የሆነ ሴት ካርድ ክፍል ምሰራ ነች። ቤተፋጌ ሄዳችሁ አስጸልዩና መንታ መንታ ነው የምትወልዱት፣ ለምንድን ነው እዚህ የምትሰቃዩት አለች። እንደዛ ስትል ከዛ 2009 ነው ወደዚህ መጣን። እንደውም ለምስክርነት እዚህ ጋር የእረፍት ማታችን የሚል ቲሸርት ነበር። እዚህ overflow ላይ ቆርቆሮ አልነበረም፣ ባዶ ነበር። እሱን ለመስራት እኔም ለበረከቱ ተካፋይ ለመሆን ብዬ ያን ቲሸርት ገዛውና በዘይት እየጸለየ ነበር ነቢይ መስፍን። ያን ቲሸርት ገዝቼ ሄጄ ለሱ ይሄንን ነገር ለመናገር ስል ቅድም ሲሰብክ እየሳቅኩ ነበር። መናገር አልቻልኩም። ቀረብኩና እምባዬ አነቀ፣ ጸጥ አልኩኝ። ከዛ ዘይት እንዲህ አድርጎ ወንድ ልጅ ብሎ አለፈ። እሱ ሳልናገር።
ለጌታ ስም በደንብ ክብር አምጡ።
ከዛም በኋላ ዘይት እጃችሁ ላይ የያዛችሁትን ነገር አንስታችሁ ጸልዩ አለ። አንስተን ጸለየ። ከዛም በኋላ ሄድን። ሄደን ያን ዘይት የተወሰነ ጊዜ ተቀባችና አብረን ነበር ከባለቤቴ ጋር ያመጣ ነው። አንድ ሳምንት ያክል ተቀባችና እንዳለ ቁጭ አደረገች። ከዛ 2010 ባለፈው መስከረም ላይ ያን ዘይት ህልም ላይ ነቢይ መስፍን መጣና ጮክ ብሎ ነው ህልም ላይ፣ ለምንድን ነው ባለፈው ከቤተፋጌ ተጸልዮ ያመጣሽውን ዘይት ቁጭ አረግሽው? ያንን ዘይት ከዛሬ ጀምሮ ጠዋት ጠዋት ለ7 ቀን ሆድሽ ላይም ቀባ፣ ጡትሽ ላይም ቀባ፣ ውሃ ላይ ጨምረሽ ለ7 ቀን ጠጪ፣ ያንቺ ነገር በዚህ ነው የሚሰራው አለ። ይገርማችኋል። ያ ሰባቱ ቀን ማለት እሷ period የምታይበት ሳምንት ነበርና ያን ሳምንት በቃ ጽንሷ ተቀመጠ ተቀመጠ። አሁን አምስተኛ ወሯ ነው።
ሃሌሉያ! ይሰማ ጭብጨባችሁ እልልታችሁ። ቢዘገይም እኮ በእርግጥ ይመጣል። ሁሉንም ነገር አዲስ ያደርጋል። በፈቀደው ሰዓት በራሱ ጊዜ በሱ ይገፈፋል ሐዘን ትካዜ። ቢዘገይም እኮ በእርግጥ ይመጣል። ሁሉንም ነገር አዲስ ያደርጋል። እሱን ብዬ የምን ጭንቀት፣ እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታን ብዬ የምን ጭንቀት፣ ጌታን ብዬ ያለ ስጋት ይቀመጥ እንጂ ተዘልዬ። ቢዘገይም እኮ በእርግጥ ይመጣል። ሁሉንም ነገር አዲስ ያደርጋል። በፈቀደው ሰዓት በራሱ ጊዜ በሱ ይገፈፋል ሐዘን ትካዜ።
እሺ፣ እንግዲህ ምንድነው ሲባል የነበረው? እኔም ከባለቤቴም ከሙስሊም ቤት ነበር የመጣ ነው። እኔ እንደውም ወደ ጌታ ከመምጣቴ የተነሳ ከቤተሰብ ጋር ምንም አይነት relation የለም። እንግዲህ አይፈልጉኝም እኔን። ምንድነው አያቴ በህይወት አሉ፣ የአባቴ አባት ማለት ነው። ከእሳቸው ጋር እንግዲህ ከዚህ ጉዳይ ውጪ ሌላ ምንም አይነት እንትን ቅራኔ የለንም። እንዲህ ቤተሰብ ምንድነው ሲል የነበረው፣ እሳቸው በጣም እንትን ብሏል ወደ ጌታ በመምጣቴ እኔን በጣም እያስቸገሩ ነበረ። አትመለስም፣ አንተ ትክክል አይደለም እንዲህ እያሉኝ ማለት ነው። ከዛ ቤተሰብ ምንድነው ሲል የነበረው በውጪ ነው እንግዲህ እኔ በዚህ ጉዳይ ላይ ቤተሰብ እንትን እንዲል አልፈልግም። ምክንያቱም ቤት ላይ ሌላ ነገር ይፈጥራሉ ብዬ አላማክርም። እንዲህ ሆኛለሁ፣ ይሄን ሐኪም ቤት ሄጃለሁ፣ እንዲህ ሆኜ ምንም ማንም የሚያማክረኝም የለም፣ አይፈልጉኝም እኔንም።
እስኪ በአንተ ቤት ላይ ያለውን ታሪክ አንዴ በደንብ አድርገህ ንገረን። 6 ዓመት ሙሉ ልጅ የለኝም ነው የምትለው?
አዎ፣ 6 ዓመት ከተጋባን 6 ዓመት 2004 ላይ ነው እንትን ያልነው። 6 ዓመት ሙሉ ልጅ የለንም። እንግዲህ 6 ዓመት ማለት ምናልባት ለእናንተ ላላየ ሰው ትንሽ ሊሆን ይችላል። 600 ዓመት ቢባል ይሻላል። እውነት በጣም ከባድ ነው።
እንግዲህ ብዙ ፈተናዎች ያሉበት ነው። እንደ ቤተሰብ ምናምን ጣልቃ እንዳይገባ እግዚአብሔር ስለጠበቀን እንጂ ብዙ ችግር ያለበት ነው። እኔ ብዙ ሰዎችን አይቻለሁ። በ3 ዓመት የተፋቱ ሰዎች ሁሉ እንዳለ እግዚአብሔር ጠብቆን እግዚአብሔር ላይ እምነትም ስለነበረን በቃ እኛ ይሆናል ሁሌ በቃ ይሆናል። ምን አሁን ባለቤቴ ምን እንደሆነ አታውቅም። ወንድ ልጅ ወልዳለሁ ነው የምትለው። ወንድ ልጅ ነው ሆዴ ውስጥ አለ ትላለች እሷ።
እንዴት እኔ እጄን ጭኜ ነው የጸለይኩባት?
አልጸለይ እሷን ሆዷን ይዛ እንድትጸልይ ፈልገን ነበር። እንግዲህ አልተመቸንም። ሰው በጣም እየተጋፈ ነበርና መጨረሻ ላይ ቲሸርት የእረፍት ዓመታችን ነው የሚለውን ቲሸርት ይዤ ነው እኔ እሱን ገዝቼ በዘይት ጸልያለሁ ስል እዚህ ጋር ተሰለፍን። ከዛም በኋላ አንተ ጋር ቀረብኩና ቅድም ያው እንዳወራኸው እንዲህ ልናገር ስል ምን እንደሆነ እንቅ አድርጎ መናገር አልቻልኩም። ከዛ በዘይቱ ወንድ ልጅ ብለህ አለፍክ እኔን።
ሻሸመኔ ዶክተር ቀለሙ ጋር ምን ተከሰተ? እስኪ እሱን ነገር ነው።
እኔ በቃ ሆሳና ላይ የማህፀን specialist ተብሎ የቀረ የለም። ሻሸመኔ ወስጃለሁ። አዋሳ አሴር የሚባል አሁን ቦታም ጠፍቶብኛል። አሴር የሚባልበት specialist አለ ተብሎ ወደዚህ መጥተናል። ምንድነው የሚሉት እነሱ ማህፀን ውስጥ ከ ovary ወደ oviduct የሚወስዱ ቱቦ ተደፍነዋል። ጠባብ ስለሆነ የመሄድ chance ትንሽ ነው። ስለዚህ አስቸጋሪ ነው። አትወልዱ ማለት ፈሩ። ቀጥታ ማለት ፈሩ። በቃ የሆነ እንትን አድርጎ እንዲህ እንዲህ ብሎ ነው እንትን አለ። በቃ የሆነ ቁርጥ አትወልድም ማለት በቃ አውጥቶ አትወልድም ማለት ሲያስቸግራቸው በቃ አዝነው አሉ። ለእኛ እንግዲህ ሁለታችን ወጣት ስለሆንን መሰለኝ በቃ እንዲህ መናገር እንትን አለ ነው። በጣም አዝኖ ምናምን ነው የሚሸኙን ሁሉም ቦታ ላይ ማለት ነው። እንግዲህ እግዚአብሔር በጣም
ምንም ማለት ምንም solution የለም፣ ግን አዝኖ ነው የሚሸኘው።
አዝኖ በቃ ምንም አይሉ።
ጸልይላችሁም አይልም። ኢየሱስ ይባላል። አሁን ሻሸመኔ ዶክተር ቀለሙ ጋር መንታ መንታ ምን አለቻችሁ? ማናት እንደዚያ ያለችው?
ሴት ነች። የሆነ ካርድ ክፍል ላይ በምን case ነው ምናምን አለችና በዚህ በዚህ case ነው የመጣነው። አዋሳ ላይ እኮ ቤተፋጌ የሚባል church አለ፣ ነቢይ መስፍን አለ። እኔ ቻናሉንም ከዛም በኋላ ነው የጫንኩት፣ እኔ አላውቅም። እና እንደ ነቢይ መስፍን ይባላል እሱ ይጸልያል። መንታ መንታ ነው የምትወልዱት አለች።
በጌታ ስም እጅ ያለው ሰው፣ እጅ ያለው ሰው፣ እጅ ያለው ሰው ኢየሱስ ይባረክ። እስቲ ቀኝ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ። የኔ ጌታ በሉ ጩኹና ያድናል ይታደጋል በሉ።
አሁን ባለቤቴ ስንት ወር እርጉዝ ነው?
5 ወር ከምናምን።
5 ወር መጣለች እዚህ?
አሁን እሷ ምንድን ነው ያለችኝ? ለማምጣት ስንትንቀሳቀስም ብዙ አልተመቻትም። ከዛ ዘይት ላይ አስጸልይና መስክረና ከዛም በኋላ ወንድ ልጅ ይዘን ሄደን ከእንደገና እንመሰክራለን ብለን ነው።
የት አለች ልጅ? አንበሳ ነች። ትእዛዙ ትክክል ነው። መንገድ ላይ ስመጣ እጃችሁ ከፍ አድርጉ እስኪ። ይህ ወንድ ልጅ ነው አንተ የሚያልቃቸው ጌታ ሆይ፣ ይህ ወንድ ልጅ ደግሞ ለብዙዎች በረከት እንዲሆን እግዚአብሔር ሆይ ከ4 ወር በኋላ ወደዚህ ቤት ሲመጡ ይህንን ወንድ ልጅ ታቅፈው ይምጡ። በዚህ ዘይት ላይ ክብር ይቀመጥ። በኢየሱስ ስም ይህንን ዘይት የሚቀባ ሰው ሁሉ ከእርግማን፣ ከበሽታ፣ ከየትኛውም አሰራር ነፃ ይሁን። አሜን።